ጤና ይስጥልኝ ተመልካቾቻችን፣ ከኢትዮ ኦንላይን ዜናዎችን ይዤ ቀርቤያለሁ። ጌጥዬ ያለው ነኝ። የዜናዎቹ ዋና አዘጋጅ ጌታቸው ወርቁ ነው። በአዲስ አበባ የማንነት ጉዳይ በጋዜጠኛና የዴሞክራሲ አቀንቃኝ እስክንድር ነጋ የተመራ ህዝባዊ ውይይት ነገ እሁድ በአዲስ አበባ ሊካሄድ ነው። በውይይቱ ሁሉም ኢትዮጵያዊ እንዲሳተፍ የተጋበዘ ሲሆን ጋዜጠኛና የዴሞክራሲ አቀንቃኙ እስክንድር ነጋ አዲስ አበባን የሚያስቃኝ የውይይት መነሻ ጽሑፍ ያቀርባል። የህዝባዊ ውይይቱ አስተባባሪ አቶ ስንታየሁ ቸኮል በተለይ ለኢትዮ ኦንላይን እንደገለጹት የውይይት መነሻ ጽሑፉ ሰፊ ዝግጅት የተደረገበትና ጥልቅ ይዘትን የተላበሰ ነው። ውይይቱ የሚካሄደው መጋቢት 1 2011 ዓ.ም ከቀኑ 8 ሰዓት ጀምሮ አዲስ አበባ አድዋ ድልድይ አካባቢ በሚገኘው ባልደራስ አዳራሽ ውስጥ መሆኑ ታውቋል። ውይይቱ በአዲስ አበባ ፖለቲካዊ፣ ታሪካዊ፣ ማህበረሰባዊ ማንነት ላይ ያተኩራል ተብሏል። የውይይት መነሻ ጽሑፍ አቅራቢው እስክንድር ነጋ በቅርቡ የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ ለአዲስ አበባ ሳይሆን በአዲስ አበባ ላይ ነው የተሾሙት፣ ኦሮሚያ በአዲስ አበባ ላይ ልዩ ጥቅም አለው የሚለውን አቋማቸውን የማያስተካክሉ ከሆነ በመጪው ምርጫ በካርዳችን እንቀጣቸዋለን ማለቱ ይታወሳል። ይህ በእንዲህ እንዳለ የአዲስ አበባ የማንነት ጉዳይም አነጋጋሪ ሆኗል። ህገ መንግስቱ አዲስ አበባ ተጠሪነቷ ለፌዴራል መንግስቱ የሆነ ራሷን በራሷ የምታስተዳድር ከተማ አስተዳደር ነች ቢልም የኦሮሚያ ብሔራዊ ክልላዊ መንግስት በቅርቡ ባወጣው መግለጫ ግን የከተማዋ የኦሮሚያ ባለቤትነት ጥያቄን አጠናክሮ እንደሚቀጥል ገልጿል። የአማራ ዴሞክራሲያዊ ፓርቲ አዴፓ በበኩሉ ከተማዋ የሁሉም ነዋሪዎቿ መሆኗን ከሳምንት በፊት ባወጣው መግለጫ አስታውቋል። የትግራይ ልዩ ኃይል አማራና ኤርትራ እንዳይገበያዩ ችግር እየፈጠረ ነው ተባለ። ከ2 አስርት ዓመታት በኋላ ለንግድ ክፍት የሆነውና ከጎንደር በሁመራ አስመራ የሚዘልቀው የንግድ መስመር ህወሓት ልዩ ኃይሉን አሰማርቶ እያስተጓጎለው ነው ሲሉ የአካባቢው ምንጮች ለኢትዮ ኦንላይን አስታውቀዋል። የመቀሌ ዛላምበሳ አስመራ የንግድ መስመር በኤርትራውያን ዘንድ ተመራጭነቱ ቀንሷል ተብሏል። ባለፈው ሳምንት ብቻ ከጎንደር በሁመራ በኩል ወደ አስመራ የምግብ እህሎችን ማለትም ጤፍ፣ አጃ፣ ማሽላ፣ ዘንገዳና ወቅታዊ የምግብ ፍጆታዎችን ማለትም ቲማቲም፣ ጎመን፣ ድንች፣ ቃሪያ፣ በርበሬ እንዲሁም ለልዩ ልዩ አገልግሎት የሚውሉ አጣናዎችን ጭነው ለንግድ የተላኩ 23 ከፍተኛ የጭነት ተሽከርካሪዎች ወደ ታቀደላቸው የግብይት ስፍራ እንዳይደርሱ የህወሓት ልዩ ኃይል አግቶ ግብይቱ እንዲደናቀፍ አድርጓል ተብሏል። የህወሓት አመራር የሚፈልገው በኤርትራና በትግራይ መካከል የነበረው የቀጥታ የንግድ ልውውጥ ከተዳከመበት አገግሞ ትግራይን ማዕከል ባደረገ መልኩ የመቀሌ ዛላምበሳ አስመራ የንግድ መስመር እንዲጠናከርና እንዲጎላ ነው። ሆኖም አማራ ክልል ወደ ትግራይ የሚያደርገውን የንግድ ልውውጥ አቁሞ ከኤርትራ ጋር በቀጥታ የተቀላጠፈ የንግድ ልውውጥ ውስጥ መግባቱ ከሁለቱ ማህበረሰቦች አማካኝ ሆኖ የሚያገኘውን ጥቅም ቀንሶበታል። በዚህም የክልሉ ገቢ በከፍተኛ ደረጃ ቀንሷል ነው የተባለው። ከቅርብ ጊዜያት ወዲህ በአዴፓና በህወሓት ፓርቲዎች መካከል በተፈጠረ ፖለቲካዊ ትግል የተነሳ በአመራሮች መካከል መቃቃር ከተፈጠረ በኋላ ሁለቱ ክልሎች በቀጥታ ንግድ ይለዋወጡ የነበሩትን ምርቶች መገበያየት በማቆማቸው ሳቢያ ፍጥጫው ከፖለቲካ ወደ ምጣኔ ሀብት፣ ከምጣኔ ሀብት ወደ ማህበራዊ እየዘለቀ ነው ተብሏል። የፌዴራል ፖሊስ አባል የቀድሞ ሚስቱን በሽጉጥ ገደለ። የህወሓት የቀድሞ ታጋይና የፌዴራል ፖሊስ አባል የሆነ ወታደር ከትናንት በስቲያ ከቀኑ 5 ሰዓት ከ30 አካባቢ የቀድሞ ባለቤቱ የነበረችውን የፌዴራል ፖሊስ አባል በክላሽ ሽጉጥ ደጋግሞ በመምታት ህይወቷን ማጥፋቱን የአይን እማኞች በአካባቢው ለተገኘው ዘጋቢያችን ገልጸዋል። 6 ኪሎ አዲስ አበባ ዩኒቨርሲቲ በተለምዶ FB በሚባለው ግቢ አቅራቢያ ባለው ፖሊስ ጣቢያ ውስጥ ተለምዷዊ የስራ እንቅስቃሴ ነበር የሚሉት የአይን እማኞች ሟች ከተመደበችበት የገንዘብና ኢኮኖሚ ልማት ትብብር ሚኒስቴር ከባልደረቦቿ ጋር ከፖሊስ ጣቢያው ፊት ለፊት ከሚገኝ ሻይ ቤት የጀበና ቡና እየጠጣች ነበር ብለዋል። ሆኖም የተቀዳላትን ቡና ጠጥታ ሳትጨርስ የቀድሞ ባሏ የነበረው የፌዴራል ፖሊስ አባል ከአንደኛ ተረኛ ጠባቂ ከነበረ ባልደረባው ክላሽ ሽጉጥ ነጥቆ ባጃጅ ታክሲ አስገድዶ እርሷ ወዳለችበት የጀበና ቡና መጠጫ ስፍራ በጥድፊያ በመድረስ እና ደጋግሞ በመተኮስ ጭንቅላቷን በጥይት መትቶ የጣላት ሲሆን በወደቀችበትም ደጋግሞ ተኩሷል ሲሉ ለዘጋቢያችን ገልጸዋል። በዚህ ድንገተኛ ተኩስ ሳቢያ አንድ ሌላ የፌዴራል ፖሊስ አባል ጉዳት የደረሰበት ሲሆን የጀበና ቡና ለምታፈላዋ ሴት በረዳትነት የምታገለግላትን ልጅ ደግሞ በጥይት አቁስሏል። ይህን ዜና እስካጠናቀርንበት ጊዜ ድረስ ሁለቱም ተጎጂዎች ወደ የካቲት 12 ሆስፒታል ተወስደው በሕክምና ላይ ናቸው። በባልደረባው ግድያ የተጠረጠረው ግለሰብ ከሟች ጋር በትዳር የኖሩ ሲሆን የ8 ዓመት ልጅ አፍርተዋል። ከቅርብ ጊዜያት ወዲህም ተነጣጥለው የሚኖሩ ሲሆን ትዳራቸውም በሕግ ሊፈርስ በፍርድ ቤት ቀጠሮ ላይ እንደነበሩ ጓዶቻቸው ተናግረዋል። አርቲስትና አክቲቪስት ታማኝ በየነ ራሱን ከዲያስፖራ Trust Fund አባልነት አገለለ። በአዲስ አበባ አቅራቢያ ለገጣፎ ከተማ በዜጎች ላይ እየተፈጸመ ያለው ማፈናቀል እስካልቆመ ድረስ ዲያስፖራውን ገንዘብ እንዲያዋጣ እንደማይጠይቅና በአባልነት እንደማይቀጥል ነው ታማኝ በየነ የገለጸው። በጠቅላይ ሚኒስትር ዶክተር አብይ አህመድ ላይ ያለው እምነት መሸርሸሩም ራሱን ከኮሚቴው አባልነት ለማግለል እንዳበቃው ታማኝ በየነ ገልጿል። በዚህም ምክንያት አባላቱ ዛሬ ቅዳሜ በአሜሪካ ዋሽንግተን ዲሲ ሊያካሂዱት የታቀደው የስብሰባ ቀጠሮ ተሰርዟል ተብሏል። በቅርቡ ፕሮፌሰር መስፍን ወልደ ማርያም፣ ጠቅላይ ሚኒስትር ዶክተር አብይ አህመድና የኦሮሚያ ክልል ርዕሰ መስተዳድር አቶ ለማ መገርሳ ለውጡን እየቀለበሱት ነው ማለታቸው ይታወሳል። ተመልካቾቻችን፣ ዜናዎቹ በዚህ ተጠናቀዋል። ቆይታችሁ ከኢትዮ ኦንላይን ጋር ይሁን።